በፕሮግራማችን እንደተደሰታችሁ ተስፋ እናደርጋለን። አሁን ደግሞ ወደ አጫጭር ልቦለድ ትረካዎች ነው የምናልፈው። ከበእውቀቱ ስዩም በራሪ ቅጠሎች ከተሰኘው አጭር ልቦለድ መጽሐፍ ላይ እራትና መብራት የተሰኘውን በራሱ አንደበት ይተርክልናል። ይህ መጽሐፍ መታወሻነቱ ዲሲ ለሚገኘው ለወንድሜ ለአበባው ካሳሁን ይሁንልኝ ብሏል። መልካም ቆይታ።
እራትና መብራት። ጀንበሪቱ ወደ ማደሪያዋ አልዘለቀችም። ጨርሶ አልመሸም። በጊዜ ራት ወደሚያገኙባት ቤት እየሄዱ ነው። 5 ዓመት የሞላው የልጅ ልጃቸው መዳፋቸውን በትንሽ እጁ ጨብጦ ይመራቸዋል። አቡሽ ወደ እማማ ታንጉት ቤት ውሰደኝ ወደ ተባለው ቦታ የሚያደርሰውን መንገድ ያዘ። ቀኑን ሙሉ ለምነው 5 ብር አግኝተዋል። በ3 ብሩ ራት ይበሉበታል፣ በተረፈው ጠጅ ይጨልጡበታል። ይህን ሲያስቡ የታንጉት ቤት ራቃቸው። ደህና ውለዋል ወይ? ማንነቱን በሚንቀጠቀጥ ድምፁ ለዩት። እግር አልባው ተመጽዋች ነው። ደህና አምሽተሃል ውብ ሊቀር። ዛር ምስጌን ዝንበላቸውን ጠይቁት። ዝንበላቸው ይሄኛው በዓይነ ስውርነትና በግብር የሚመስላቸውን ባልንጀራቸውን አስታወሱ። ኋላ ሌላ ዝንበላቸው አለ እኮ፣ እሱ ምን ሆነ? ሞት ለትንሽ ሰፋው። ምን ገጥሞት አንተ? ጮሁ። ቀበሮ የማሰው ጉድጓድ አደናቅፎት ሲወድቅ ጥርብ ድንጋይ አግኝቶ ጭንቅላቱን ተረተረው። በስመ አብ ወልድ ወመንፈስ ቅዱስ። ያለ መሪ ምን መንገድ አስከጀለው? አይ መሪ ሲኖር አይደል? ትንሽ ልጁ የት ሄዶ? አልሰሜን ግባ በለው። ተኮበለለ አንድ ሰንበት አልፎት። ውስጣቸው በድንጋጤ ተናጠ። ድንገት የዝንበላቸው ገጽታ በሐሳባቸው መስኮት ብቅ አለ። ዧ ብሎ ተኝቶ ከጭንቅላቱ ላይ የፈሰሰው የረጋ ደም ፊቱ ላይ ደለል ሰርቶ እንደ ዓይኑ ብርሃን የልቡ ተስፋ ጠፍቶ ልጁ የኮበለለ ተመሮ ነው። ከፍቶት ነበር። የዘመኑ ልጆች መከፋታቸውን በልባቸው ይሸሽጉታል። እኛም ቻይና ገራገር መስለው ይታዩና እንዘናጋለን። የቆረጡ ቀን ግን አጋንንት ናቸው፣ አይጨበጡም። ይህን ካለ በኋላ የዳህ ራቀ። ዳናው ሲጠፋ ፍርሃት ወረራቸው። ከንፈራቸው መንቀጥቀጥ ጀመረ። አቡሽ ደግመው ጠሩት። መንገዱን እያሳበረ ይመራቸዋል። የባልንጀራቸው የዝንበላቸው ስዕል ሕሊናቸው ውስጥ ገዘፈ። አወዳደቁ እንደ ዋርካ በቁሙ ሲገነደስ፣ ምድር ላይ የተተከለ ስል ድንጋይ ከታች ሲቀበለው፣ አያቴ። አቤት አቡዬ። ደብተሬና እስክሪብቶዬ ሊያልቅብኝ ነው። ሌላ ጊዜ ቢሆን ኑሮ አንድ ቀን ይገዛልሃል ብለው ያዘናጉት ነበረ። አሁን ግን ግብራቸውን ለወጡት። እጃቸው ወደ ኪሳቸው ፈጠነ። በል ባለ 16 ሉህ ደብተርና አንድ እርሳስ ገዝተና። የጠወለገች የሰንሰል ቅጠል የመሰለችውን አሮጌ ብር ተቀብሏቸው ቱር ብሎ ሄደ። ወዲያው እንግዳ ብቸኝነት ሲሰፍርባቸው ተሰማቸው። የልጅ ልጃቸው የዘገየ መሰላቸው። የውብ ሊቀር ንግግር ወደ ልቡ ሰርጎ ይሆን ብለው አሰቡ። አይ ውብ ሊቀር፣ አሁን ያን የመሰለ ወግ በልጅ ፊት ይነገራል? የትንሹ ልጅ ዳና አልተሰማም። ዝም በላቸው ዳግመኛ ሕሊናቸው ውስጥ ተከሰተ። ክንዶቹ ተሰብረዋል፣ ቅልጥሞቹ ተጋግጠዋል። ያቃስታል። ምነው ጌታዬ ብታሳርፈኝ የሚለው የምሬት ቃል ይደጋግማል። የዘመኑ ልጆች መከፋታቸውን በልባቸው ይሸሽጉታል። እኛም ቻይና ገራገርም ይመስሉና እንዘናጋለን። የግራ አልባው ተመጽዋች ማሳሰቢያ ዝነ ልቦናቸው ውስጥ ነጠረ። ስጋት አጥለቀለቃቸው። መጥቻለሁ አያቴ። አላመኑም። አቡሽ አንተ ነህ? ራሴ ነኝ። ደብተሩና እርሳሱን ገዛህ? አዎ አያቴ። ተመስገን።
አሉ በልባቸው። ለማረጋገጥ የፈለጉ ይመስል መዳፋቸውን ቁልቁል ሰደዱት። አግድም የታረሰ ጉድባ የመሰለውን ሸካራ ራሱን ሲነኩት ተረጋጉ።
አቡሽ እስክሪብቶ ነበር የጠየቅከኝ። ለጊዜው በእርሳሱ ጣፍበት። ነገ ተነገ ወዲያ እስክሪብቶውን እገዛልሃለሁ።
ዝም አለ ልጁ።
እውነቴን እኮ ነው። እርሳሱንም በደህና ምላጭ ተቀረጸው ተእስክሪብቶ አንሶ አያንስም።
በዝምታ ይመራቸዋል። ዝምታው ረበሻቸው።
አኩርፈ ነው? አሁን የሚያስኮርፍ ነገር ሆኖ ነው በጊዮርጊስ። ነገ ተነገ ወዲያ እኮ ደብተሩንም እስክሪብቶውንም ጨመር አድርጌ እገዛልሃለሁ። ብቻ አንተ ጥሩ ልጅ ሁነህ ተገኝ።
በአርምሞ እንደተከረቸመ ቁልቁል ይዟቸው መውረድ ጀመረ። ከኪሳቸው ከቀሩት ብሮች አንዷን መዘዙ።
ይችን ያዝና ነገ እስክሪብቶ ትገዛባታለህ። እስቲ የልብህ ይድረስ።
ተቀበላቸው። እናም የሚወዱት ጠጅ በጉሮሯቸው እንደማወርድ አወቁ። እንጀራ በሽሮ የሚገዛ ብር ብቻ ቀርቷቸዋል።
አያቴ። አቤት ጌታዬ።
እዚህ መንገዱ ዳር እኔን የሚያካክሉ ሕፃናት እንጎቻ ይሸጣሉ።
እውነትህን ነው?
ማርያምን።
ሌላ ጊዜ ቢሆን ኖሮ
ይኸውልህ እንዲህ እያደረጉ ነው ወላጆቻቸውን የሚያስተዳድሩ
ይሉት ነበር። አሁን ግን
ይገዛልህ እንዴ? እሺ።
እጃቸውን ወደ ኪሳቸው ላኩት። ሁለት ዳቦዎችን ገዝቶ ከተመለሰ በኋላ
አንዱን ልስጥህ
አላቸው።
የለም ለአንተ ይሁንህ።
የማላመጥ ድምፅ በጆሮአቸው ሲገባ፣ የዳቦ መዓዛ በአፍንጫቸው ሲሰርግ ጨጓራቸው ይገላበጥ ጀመረ። ምራቃቸውን በየቅጽበቱ መዋጥ ጀመሩ።
አቡሽ፣ ጥሩ ልጅ መሆን አለብህ። ጥሩ ልጅ በምድር ይባረካል፣ ይወልዳል፣ ይከብዳል።
የተለመደው ዝምታ።
ነፍሳቸውን ይማርና እናትና አባትህ ደዌ አከታትሎ ሳይፈጃቸው ደጋግ ሰዎች ነበሩ። ሳይታክቱ ይታዘዙኝ ነበር። ለዚያ ነው በአሁኑ ጊዜ ኑሯቸው ገነት የሆነ።
ዝም።
ደጋግ ልጆች በምድር ብቻ አይደለም፣ በወዲያኛው ዓለም በገነት ከመላእክት ጋር ይኖራሉ። መላእክት በለስላሳ ክንፎቻቸው አዝለው ገነትን ያስጎበኟቸዋል። እዚያ መራብ የለም፣ መጠማት የለም። ተራሮች ሁሉ የሚጥሙ እንጎቻዎች ናቸው። ወንዞች ማርና ወተት ያፈሳሉ።
ዝም።
ጥሩ ልጅ የማይሆኑ ልጆች ግን ፈጣሪ ይቀጣቸዋል። በምድር ላይ ረሃብተኛና ተቅበዝባዥ ይሆናሉ። አይወልዱም፣ አይከብዱም።
ክርችም።
አንድ ልጅ አያቱን ከድቶ ተሆነ ከሞተ በኋላ እግዚአብሔር በእርጅና ዘመኑ የታወረውን አያትህን ለምን ከዳህ ብሎ ይጠይቀዋል።
ልጁም የሚመልሰው አይኖረውም። ከዚያማ ሲኦል መግባት ዕጣ ክፍሉ ይሆናል። በሲኦል መብላት የለም፣ መጠጣት የለም፣ ትምህርት ቤት የለም።
አያቴ።
አቤት።
ረስቸው።
ምኑን?
ትምህርት ቤት። የስፖርት ብር አምጡ ተብለናል።
ሌላ ጊዜ ቢሆን ኖሮ
ደግሞ የምን ስፖርት ነው
ብለው ጉም ያደርጉት ነበር። ዛሬ ግን ሳግ በተቀላቀለበት ድምፅ ብለው ጠየቁት።
ምን ያህል
እንደተገኘው አምስትም አራትም ሶስትም።
ሐሳብ ገባቸው።
ሁለት ይበቃ ይሆን?
እኔ እንጃ ይበቃኝ ይሆናል።
ከጥቂት እርምጃዎች በኋላ
እማማ ታንጉት ቤት ደርሰናል
አላቸው።
አልጠፋህም ማለት ነዋ?
ምኑ አያቴ?
የእማማ ታንጉት ቤት።
ረጋ አይጠፋኝም።
ጎሽ በል አሁን ወደ መጣንበት መልሰኝ።
ትንሹ ልጅ አመነታና የመንገዱን አቅጣጫ ቀየረ።